السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩ ዛሬ አጠር ባለች ቪዲዮ መጥቻለሁ እና እስኪ የተመቻችሁ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉኝ፣ አበረታቱኝ። እና የመጣሁበት እንግዲህ እስር ቤት ወንድሞቻችን እህቶቻችን እንዲሁም ህፃናቶች እየተሰቃዩ ነው ያሉት እና እስኪ በምንችለው አቅም share እናድርግ እና እስኪ ከእስር ቤት ያስተላለፉት አጭር ቪዲዮ አለና እስኪ አብረን እንመልከት።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቻችን በሙሉ መላ ኢትዮጵያውያን? እኛ የመጣውን ሽሜሲ እስር ቤት ነው። ሽሜሲ እንግዲህ ከጅዳ ማን ነው ከሪያድ የተሻለ ነው የሚባለው ጅዳ ነው። በነገራችን ላይ እዚህም በጠንያ የለም፣ ብርዱ በጣም ይጎዳል። በዛ ላይ ደግሞ ፌስታል እንኳን ለብሰን ተፍቲሽ በጣም ነው የሚያስቸግረን። ተፍቲሽ እንኳን ፌስታል እንኳን ለብሰን እንኳን እንደ ልባችን መኖር አንችልም። አንዳንዱ ቁምጣ ሳይኖረው ቁምጣውን አጥቦ ፌስታል የሚለብስ ሰው አለ። ያንን እንኳን ሁላ አስወልቀው ራቁቱን ገፈው የሚሄዱ ሰዎች ናቸው። እና ደግሞ አንድ አልጋ ላይ እስከ ስድስት ሰው የሚተኛበት ነው። አንዱ ይተኛል፣ ደግሞ ቀጣይ አንዱ ይተኛል፣ ቀጣይ አንዱ ይተኛል። እንደዚህ እየሆነ እየቀመልን ነው። እሱ መቅመላችንም ምንም አይደለም፣ እስካሁን እየጎዳን ማለት ነው። እስካሁን ለሀገራችን ነው ተብሎ በሀገር ሰላም እጦት ነው ተብሎ ሁሉንም ነገር አልፈነው ነበር። ዛሬ ግን ሁሉም ነገር ሀገር ሰላም ሆኖ በእኛ ወንድሞች ደም፣ በዲያስፖራዎች ደም ሳይሆን በእኛ ወንድሞች ደም አገር ተረጋግታ አገር አስከብረው የሚገኙት ሳውዲ አረቢያ የሚገኝ የገበሬ ልጅ መሆኑ ይታወቃል። ያ ገበሬ ደግሞ ተነስ አገር ልትደፈር ነው ሲባል ተነስቶ አገሩን ያስከበረ የነዛ ልጆች ነን። ማንኛውም ሰው እዚህ ውስጥ በሀዘን አዘን ሰምቶ አላለቀሰ፣ ወንድሙ ሞቶ አላለቀሰ በጦርነት የለም። እኛ ደግሞ እዚህ የምንኖረው የሚወራው ያን ያክል አይደለም። በዘረኝነት አንዳንድ ነገሮች ሊፈጠሩ ይችላሉ። ግን ሁሉም ሰው በራብ የተጎዳ ነው። ድብድብ የሚፈልግ የለም። ምንም አቅም የለውም። አንድ ኩብዝ በልቶ ነው እንዴ ድብድብ የሚደባደበው? አንዳንድ ቦታ ላይ በእርግጥ ይፈጠራል። ሁሉም ነው ማለት ግን አይቻልም። እና እኛ መቼ ነው እንደ ሰው ቢያንስ መንግስት ባይወስደን እንኳ እንደ ሰው ቢያስብልን፣ ያኔ ማሰብ ማለት ማስተባበያ ቃላት እንኳን አይጠቀሙም ወይ? ድና ሙፍቲ ምን አስቦ ነው ስለኛ ነው ዋናው ነገር። ምክንያቱም እኛን እኮ ልክ ምንም እንደጠፋ አድርጎ እንኳን አያስብም። ገባችኋ? ሰው እንደታሰረበት 100,000 ሰው እንደታሰረበት ሰው እንኳን ለሞራል ልዕልና የሆነ የሚጨነቅ አይነት ሰው አይደለም። ሲጠየቅ እኮ ልክ እንዳልሰማ ይገባሉ። በቃ እንደሱ አይደለም እኮ እኛ እኮ አልቀናል ያለ ነው ማለት አጥንታችን ብቻ ነው። እዚህ ሲገባ ብዙ ነገር ያልሆነ ሰው የለም። ያኔ የተስተካከለ ሰውነት የተስተካከለ አቋም ያለው ሰው ነበር። ሁሉም እዚህ ቦታ ታሟል፣ አሰስያ ይዘዋል። ቲቪ በእኛ ጋር ሆነ አምስት ሰው ቲቪ ይተያዛል፣ ይተላለፍብናል። ሐኪም ቤት ደግሞ በበር ድብደባ ነው የሚወስደው። ያንን ነገር ለምንድን ነው ድምጽ የማትሆኑን ነው? ወዴት ነው የምንጮኸው? እኛ ኢትዮጵያውያን አይደለንም እንዴ? ለስልጣን ጊዜማ እኮ የእኛን የገበሬውን ልጅ እኮ አስጨፍጭፈዋል። ስልጣን ላይ አገር ላይ ሲባል ለአገር ነው ተብሎ ይሻል። እኛም ታገስን እዚህ። ዛሬ ግን ስልጣን ላይ ካቆናጠጥን በኋላ ለምን ለኛ ትኩረት አልሰጠም? ለምን ለዲያስፖራ ቅድሚያ ትኩረት ተሰጠ? ቅድሚያ መስጠት ያለበት እንደ ሰው እንደ ህሊና ለማን ነው? ኢትዮጵያ ለዘላለም ትኑር። ድምጽ ሆኖ
እና ተመልካቾቼ እንዳያችኋቸው እንግዲህ በጣም በጣም እየተሰቃዩ የቁም ስቃይ ላይ ነው ያሉት። እና የሰው ልጅ ይለወጣለሁ ብሎ ከሀገሩ ወጥቶ ሁላችንም ራሳችንን ለመለወጥ ቤተሰቦቻችንን ለመርዳት ብለን ነው ስደትን እንትን የመረጥ ነው ማለት ነው። እና እነዚህ ልጆች በበረሃ በገጠር ውስጥ ሲጎዱ ሲሰቃዩ በስራ ኑረው ዛሬ ላይ ደግሞ በእስር ቤት የእስር ቤትን ረሃብ፣ ብርድ፣ ሙቀት እየተፈራረቀባቸው እንዴት ነው የሚችሉት? እናት አባት ቀየ ቀየ በር በር በማየት ልጄ ዛሬ ነገ ይመጣል እያሉ እናት አባት እዛ እየተሰቃዩ ነው ያሉት። እባካችሁም በምትችሉት share አድርጉ። እነዚህ ወንድሞቻችን እህቶቻችን ወደ ሀገራቸው መግባት አለባቸው። መቼም ከፈጣሪ በታች እንግዲህ ሰው ለሰው ነውና ለትልልቅ አካሎች ባለስልጣኖች እንግዲህ ይሄ ነገር እንዲደርስ share አድርጉት፣ like አድርጉት። የተመቻችሁ በዱአችሁ አትርሷቸው። ሰላም ለሀገራቸው ያብቃቸው። ፍትህ እስር ቤት ለሚገኙ ወንድሞቻችን። ከተመቻችሁ like አድርጉ፣ share አድርጉ።